ፋኖች በጣም ነው የተዋረዳችሁ ዛሬ፣ በጣም ነው የተዋረዳችሁ። ምክንያቱም መከታው ማሞ የጋሽ ተስፋ የሚባል ይሄ በምስል ያያችሁ ሽማግሌ ዛሬ ጥር 21 አፍነው፣ ማለት የካቲት 21 2017 አፍነው ወስደውታል። ይሄ ማለት እርስ በርሳችሁ እየፈራረሳችሁ መሆኑን ያየንበት ተጨባጭ ሁኔታ ነው። ስለዚህ አትጠቅሙንም እንዴ? ፋኖ ብሔርተኝነት አይጠቅምም። እርስ በርሳችሁ አንድ ሳትሆኑ ሀገር እንዴት ታረጋላችሁ? አንድ እንዴት ሳትሆኑ ሀገር እንዴት አንድ አድርጋችሁ ልትመሩ ትችላላችሁ? ኢትዮጵያዊ ብትሆን እኮ ምንም መከፋፈል አይገጥምህም ነበረ። ኢትዮጵያዊ የሆነ ሰው አላማው አንድ ኢትዮጵያ ነው እና አይከፋፈልም። ስለዚህ እርስ በርሳችሁ እንደዚህ የሆናችሁት ኢትዮጵያዊ ስላልሆናችሁ ነው። ጎጠኛ ስለሆናችሁ ነው። ስለተያያዛችሁ ነው። ጥቅመኛ ስለሆናችሁ ነው። እንዴ ይሄ ብቻ ደግሞ አይደለም። ለትውልድ የምታስብ ቢሆን የህፃናት የመማር መብታችሁን አትነፍጉም ነበረ። ልጆች እንዳይማር፣ ህጻናት እንዳይማሩ የመማር መብታችሁን ነፍጋችሁ ቤት እያዋላችሁ ያላችሁ የምስኪን የአርሶ አደሮች የህፃናት ልጆች እጅግ አሁን በጣም ነው የተዋረዳችሁ። በግልጽ አይተናል። በቃ ወራዳ መሆናችሁን አይተናል። እርስ በርሳችሁ እየተጨራርሳችሁ፣ የህፃናት የመማር መብት ነፍጋችሁ፣ አገርን እየዘረፋችሁ፣ አገርን ኢኮኖሚ እያወደማችሁ፣ ስለዚህ አትጠቅሙንም። ፋኖ የጀግና ዘር ምናምን ጫካ ዝም ስለጨፍር አይደለም እንዴ። ያን ጫካ የተቀመጥክበት ወጥ ብታለማ አገር ስንት ይጠቅማል? አገር ላይ መጣዝ ብንሰራ ስንት ሀገር ስንት ይደርሳል? ዞሮ ዞሮ በተጨባጭ አሳይታችሁናል። ይህ ብቻ አይደለም። በጣም ደግሞ የገረመኝ ሰሞኑን ለምሳሌ የዶክተር አንዱዓለምን የገደለው ወንጀለኛ ይዞ በሚዲያ ወጣና አብሮ እሱ ጋር የወንጀል ተባባሪ የነበሮችን መረጃ ከሰጠ በኋላ በ social media ወጣ። ከወጣ በኋላ ፋኖ ደግሞ ሁለቶችን በእኛ ቁጥጥር ስር አውለናል ያለ። ልጁ ግን ሲናገር ከፋኖ ጋር አብሮ ሲሰራ እንደነበር ነው። ስለዚህ እነዛ ቀሪዎች ወንድሞች እነሱ ጋር ነበሩ ማለት እኮ ነው። ወንጀለኞችን ተጠርጣሪዎችን ዘናን ብሎ ራሳቸው ፖሰቱት። በፋኖ ማርሸት የሚባል እሱ ቀጥታ ፔጁ ላይ ፖስቱት አየሁትኝ። እንደዚህ እንደዚህ ወንጀለኞችን ዘናን ምናምን ምናምን ብሎ ፖለቲካ ሰራበት። ይሄ እንደዚህ አይነት ስራ አይሰራም። ስለዚህ መግለጫ ከመስጠቱ በፊት ወንጀለኛውን ይዞ የአማራ ክልል ፖሊስ መግለጫ ከመስጠቱ በፊት ለምን መግለጫ አልሰጠም? ወንጀለኞቹ ሁለቶችን ዘናን እንደዚህ ብለህ ለምን አልሰጠም? ከሰጠ በኋላ ለምን ሰጠ? በጣም አሳፋሪ ድርጊት እኮ ነው እየሰራ ያለው ፋኖ። ስለዚህ በአጭሩም ታስረዳን ምንድነው ዘራፊ ጥቅመኛ መሆን ነው። በግልጽ ይሄን ያየ ነው ደግሞም ነው። ምክንያቱም አይተናል። መኪና አስቁሞ እያገቱ 50 ሺህ ብር 100 ሺህ ብር አስገባ እየተባለ በአንድ ሹፌር፣ ይሄ እኮ ነው እየተሰራ ያለ። በጣም የሚያሳፍርን እኮ ነው። ቀረጡ አልበቃ ብሎ፣ በየቀኑ የሚቀረጠው ቀረጥ አልበቃ ብሎ ሹፌር ታግቶ ይህን ያህል ብር አስገባ። ታግቶ እኮ ነው ይህን ያህል ብር አስገባ፣ 50 ሺህ ብር አስገባ፣ 100 ሺህ ብር አስገባ። አልበቃ ብሎ እኮ ነው እየቀረጡ አልበቃችሁ ብሎ ልጆች ትምህርት ቤት እንዳይማሩ የህፃናትን የመማር ትምህርት ቤት ደግሞ ካምፕ አድርገውታል ገጠር ላይ፣ የፋኖ ካምፕ። መከላከያ ሲመጣ ጥሎ ይፈረጥጣል፣ ሲሄድ ደግሞ ተመልሶ ይገባል። ይሄ አይደለም ለሀገር መቆርቆር እንዴ? በሰለጠነበት ፋኖ ባጭሩ ያልሰለጠነ ነው፣ ያልሰለጠነ ነው። ምክንያቱም በንግግር በድርድር የማያምን ስለሆነ፣ ያልሰለጠነ ስለሆነ ነው እንጂ መንግስት ለምሳሌ በሩን ክፍት እንነጋገር እንደራደር ማለት እኮ ዲፕሎማሲ ነው። ለምሳሌ ሶማሌ ከኢትዮጵያ ጋር ዲፕሎማሲ እየሰራች፣ እየተነጋገረች፣ እየተደራደረች አሁን ጥሩ መግባባት ላይ ደርሰው እያየን ነው። አሁን ደግሞ መንግስት ይህን ክፍት አድርጎ ኑ እንነጋገርና እንደራደር። ስለዚህ የመነጋገሪያ ሀሳብ point የላቸውም ማለት እኮ ነው። ለመደራደር ለመነጋገር የሚሆን ሀሳብ የላቸውም። ባጭሩ የምንረዳው ይሄን ነው። ቢኖር ኑሮ መንግስት ያቀረበውን ክፍት ያደረገውን መንገድ ይጠቀሙበት ነበረ። ባጭሩ ግን እርስ በርሳችሁን እየተጨራረሱ እየተዋረዳችሁ ውርደታችሁን በአደባባይ በሜዳ እያሳያችሁን ነው። ባጭሩ ደስ የሚለው ይሄ ነው። ህዝብም እየነቃ እየባነ ነው። ባጭሩ ሰልችቷችኋል። ሁሉም ህዝብ ሰልችቷችኋል። በጣም ሰልችቶ ትቷችኋል። ምክንያቱም መንገድ ላይ እየዘረፍ፣ መንገድ እየዘጋ፣ ህፃናት እንዳይማሩ እያደረግ ከዚህ በላይ ምን ውርደት አለ? ከዚህ በላይ ሀገር ማዋረድ ምን አለ? ክልል ማዋረድ ምን አለ? ሌላ ምንም ትንታኔ እኮ አያስፈልግም። ብዙ እርቀት መንገድ ሳንሄድ በዚህ በሶስት ነጥብ ይበቃችኋል። አንደኛ እርስ በርስ እየተጨራረስ አንድ ሳትሆን አገርን አንድ ልታደርግ አትችልም። ሲቀጥል ደግሞ ህፃናት የመማር መብት አላቸው። የህፃናት መብት መከበር አለበት። ቢያንስ እንኳን ይህን መጣስ የለብህም። ሲቀጥል ደግሞ መንገድ ዘግተህ ደግሞ ህብረተሰቡ ማንገላታት የለብህም። ይህን ህግ ሶስቱን ጥሰህ አገርን እንዴት አንድ ታረጋለህ? ይህን ሳታስተካክል፣ ራስን ሳታርም አገርን አርሜ አስተካክዬ ጥሩ ዲሞክራሲያዊ ሀገርን ገነባለሁ እንዴት ልትል ትችላለህ? በጣም አሳፋሪ ድርጊት ነው። እጅግ በጣም የሚያሳፍር ድርጊት ነው ይሄ አሁን እያሳየን ያለው። ስለዚህ እነዚህ ትልቅ የሆኑ ነጥቦች ናቸው። በተለይ ለፋኖ ቢደርስ ይሄ ቪዲዮ ደስ ይለኛል። በተለይ ለእናንተ ይጠቅማችኋል፣ ትምህርት ይሆናችኋል። By the way ግን ፋኖ ውስጥ የሚታገሉ አብዛኛው ምንም ግንዛቤ የሌለው የተባለውን ብቻ ነው የሚከተል ነው።
ጥቂት ሰዎች ናቸው ለፖለቲካ፣ ለጥቅም፣ ለስልጣን ጥቅም የሚጠቀሙበት ጥቂት ሰዎች ናቸው እንጂ ብዙ ፋኖ ምንም hint የለው፣ ምንም ግንዛቤ የለው። የተነገረውን ብቻ የሚያስፈጽም ነው። የተነገረውን ብቻ እንጂ ግንዛቤ ቢኖረው ለዚህ ሁሉ አይገባም ነበረ። ባጭሩ ምን ያስረዳ ይሄን ነው። አሳፋሪ ድርጊት ነው አሁን እየሰራ ያለ። በሌላ ቪዲዮ እስክንገናኝ subscribe በማድረግ ጠብቁ። ቻው።